ሰላም ሰላም የመሰላል ቤተሰቦች፣ እንደምን ሰነበታችሁ። እንግዲህ በዛሬው ፕሮግራማችን ባለፈው ካቀረብናቸው ለሽያጭ ስራ ከሚጠየቁ ጥያቄዎች ውስጥ አንደኛውና ከበድ ያለው፣ ተመልሰን እናየዋለን ካልነው ጥያቄዎች አንደኛውን ይዘን መጥተናል። ስለዚህ እንደተለመደው ቻናላችን like፣ subscribe እና share በማድረግ ፕሮግራሙን እንድትከታተሉት እንጋብዛለን። በዛሬ የምንመለከተው ጥያቄ በሽያጭ ስራ ሂደት ላይ ከሚጠየቁትና ከበድ ይላሉ ከሚባሉት ጥያቄዎች አንደኛው ነው። በቀጥታ እንግዲህ ወደ ፕሮግራሙ እንገባለን። በዛሬ የምንመለከተው ጥያቄ "Sell me this pen"፣ ይህን እስክሪብቶ ሽጥልኝ የሚለው ጥያቄ ነው። ይህ ጥያቄ ለምንድን ነው የሚጠየቀው? እንዴት አድርገን ነው ይህን ጥያቄ መመለስ የምንችለው? ምን አይነት ነገሮችን ግንዛቤ ውስጥ ማስገባት አለብን? ምን ምን ነገሮች ማወቅ አለብን? የሚለውን ነገር እናያለን። እስከ መጨረሻው ተከታተሉ። Sell me this pen። እዚህ ጋር በምናይበት ጊዜ ይህን እስክሪብቶ ሽጥልኝ ብሎ አንድ ሰው እስክሪብቶውን ብድግ አድርገህ ይህ እስክሪብቶ የተሰራው ከእንደዚህ ከእንዲህ ነው፣ ዋጋው እንደዚህ ነው፣ ያመረተው ይሄ ነው፣ ይህን ያህል ይቆያል የሚል ጥያቄ መልሰህ ነው የምትሸጠው ወይስ ሌላ ነገር መጠቀም ያለብህ የሚለውን እንመለከታለን። የመጀመሪያው ጠቃሚ ነጥብ ምን ለማወቅ ነው የሚጠየቀው ይህ ጥያቄ? አንተ ለሽያጭ ስራ ነው የተወዳደርክ ያለው። ስለዚህ ምንን ለማወቅ ነው የሚጠየቀው? ይህ ጥያቄ የሚጠየቀው የሽያጭ ስራ ሂደትን በተመለከተ ያለህን ግንዛቤ ለማወቅ ነው የሚጠይቅህ። አንደኛ። ሁለተኛ እንዴት አለመሸጥ እንደምትችልም ለማወቅ ነው የሚጠይቅህ። ቅድም ባልኩት approach ከሄድክ ይህን እስክሪብቶ ሰውዬው የመግዛት ስሜቱን ስለማትቀሰቅሰው እንዴት አለመሸጥ እንደምትችልም ያሳየ ነው። ስለዚህ በቀጥታ ስለ ምርትና አገልግሎት ማብራራትና እንዲገዙ መገፋፋት ሽያጩን ላለማከናወን መወሰን ነው። አብዛኛው 90% የሽያጭ ሰራተኛ ይህንን ስህተት ይፈጽማል። አንተም ይህንን ካደረግክ ፈተናውን እንደማታልፍ ማወቅ አለብህ። ስለዚህ ምንድን ነው ማድረግ ያለብህ የሚለውን በደንብ አስብ። ሌላ ስለ እስክሪብቶ ለማብራራት ገዢውን ፍቃድ ጠይቅ፣ ፍቃድ መጠየቅ አለብህ። ሌላኛው የምናየው እንዴት ፍላጎታቸውን ሊያሟላ እንደሚችል አስረዳ ወይም ግለጽላቸው። አብዛኛውን ጊዜ ሽያጭ የሚመስለን እኛ ሰውን በገፋነው ልክ፣ ይሄ ያለኝ እኮ፣ ይሄ ዋጋው እንደዚህ ነው፣ ይሄ ምርት የተሰራው ከዚህ ነው ምናምን ብለን ስላወራን ነው አይደለም። ሰዎች ግዢ በሚፈጽሙበት ጊዜ ወሳኝ የሆኑ ነገሮች አሉ። ከእነሱ ውስጥ ሁለቱን እንመልከት። አንደኛው ሰዎች የሚገዙት በምክንያታዊነት ወይ በ logic ምናምን አይደለም። የሚገዙት emotion ነው፣ በስሜት ነው የሚገዙት። ስለዚህ እንዴት አድርገን ነው ያን ስሜት እኛ ማምጣት የምንችለው? ወደ እነሱ ስሜት የምንሄደው ወደዛ ለመውሰድ ጥያቄዎችን ጠይቀን መረዳት መቻል አለብን። ስለዚህ የእነሱን ስሜት ሊጎረጉር፣ ለምሳሌ አንድ shop ውስጥ አንድ ሰው ሱፍ መሸጫ ገብቶ ያላሰበው ሌላ ነገር ሊገዛ ወይ ሸሚዝ or whatsoever ሊገዛ የገባን ሰው እንዴት አድርጎ ነው ሱፍ እንዲገዛው ሊያደርግ የሚችለው? ምንድን ነው የምንጠቀመው? ስለዚህ እነዛን ለማወቅ ስለ እስክሪብቶ ለማብራራት ፍቃድ መጠየቅ አለብን። ሌላኛው ደግሞ ፍላጎታቸውን ሊያሟላ እንደሚችል ማስረዳት አለብን። ሌላ ሰዎች የሚገዙት ደግሞ ታሪክ ነው። ከእቃው ጋር ከ quality ው ጋር ተያይዞ ያሉ ታሪኮች፣ ማን ይጠቀምበታል። ስለዚህ እነዚህን ግንዛቤ ውስጥ አስገብተን ነው ለሆኑ ሰዎች ሽያጭ ስናቀርብ ማስረዳት መቻል ያለብን። በዚህ መሰረት ምላሽ ሊሆን ከሚችል እና አንደኛውን ምሳሌ እንመለከታለን። ጥሩም ከሚባሉት ምላሾች ማለት ነው። አመሰግናለሁ። ላሳይህ የፈለኩት እስክሪብቶ የተሰራው እንዳንተ ላለ ሙያተኛ ሰው ነው። እየነገርከኝ ካለው እንደተረዳሁት ጥራት ያለው ነገር ከሚፈልጉ ሰዎች አንዱ ነህ። ገዝተሃቸው የነበሩ ብዕሮች ቀለም ቶሎ ይጨርሱብሃል ወይም ጠፍተውብሃል። ይህ ብዕር እይታውና ስሜቱ ብቻ አይደለም ጥራት ያለው የሚመስለው፣ አብሮት የ2 ዓመት ዋስትናና ቀለም እንደማይጨርስ ቃል በመግባት ነው። እኔ ይህንን ብዕር የምወድበት ሌላኛው ምክንያት ከራሱ መያዣ ጋር ነው የሚመጣውና የመጥፋት እድሉ ዝቅተኛ ነው። ስለዚህ ሰውየው ያሉበትን ችግሮች ተረድተን እኛ መፍትሄ እየሰጠነው ነው፣ ዋስትና እየሰጠነው ነው። ስለዚህ የሰውየውን ክብር የሚመጥን መሆኑን ገልጸንለታል። ስለዚህ በእንደዚህ አይነት መልኩ ነው ይህን ጥያቄ መልሰን ይህንን ምላሽ sample ምላሽ በመውሰድ እናንተ ስትጠይቁ በምን መንገድ መመለስ እንዳለባችሁ ሀሳብ ኖሯችሁ ወደ ፈተናችሁ መግባት አለባችሁ ማለት ነው። ስለዚህ ለዛሬ የያዝነው ፕሮግራም እዚህ ላይ እናጠናቅቃለን። እንግዲህ ለሌሎች እንዲዳረስ share እና like ማድረጋችሁን አትርሱ። አዳዲስ የሆናችሁም subscribe በማድረግ ቻናላችን ተቀላቀሉ።
በተጨማሪም በትግርኛ ፕሮግራም the same እንደዚህ አይነት ነገሮች ይጠቅማችሁ ይችላሉ ብለን ማሰብ ነው። ሰዎች በትግርኛም ጀምረናል። እሱንም ሌሎች እንዲያውቁልን እንድታደርጉ እናሳስባለን። እናመሰግናለን። የዛሬው ፕሮግራማችን እዚህ ጋር ጨርሰናል። መልካም ውሎ።